ለእያንዳንዱ ውሸቶች እውነታውን ልናገር ነው የመጣሁት።
እኔ ውዶችዬ ለፍቅር አንድ ጥያቄ አለኝ። ምክንያቱም ስላልገባኝ ማለት ነው። ያልገባኝ ነገር ምን መሰላችሁ? ልጅቷ ገና ሕፃን ልጅ ናት። So ከእናቷ ጋር ነው እኮ መኖር ያለባት። ማለት በህግ ሙሉ መብት አላት። ሙሉ መብት አለሽ እኮ ፍቅር። ምን ሆነሽ ነው? ለምንድን ነው ከእሱ ጋር እንዲህ የምትጋተችው ነው ወይስ እንዲህ መካሰሱ ምናምን ምናምን ደብሮሽ ነው? እንደዛ ካልሽ እንጂ እኮ ውዴ ፍርድ ቤት ሄደሽ እኮ ብትከሺ እንኳን ፍርድ ቤት ለምን ሴቶችና ህጻናት እንኳ ሄደሽ እንትን ብትይ እኮ ሙሉ መብቱ አለሽ። ገና እስከ 18 ዓመት ድረስ እኮ ልጅቷ ከአንቺ ጋር የመሆን መብት አለሽ እኮ። ለምንድን ነው ይሄ ሁላ መብት እያለሽ ከእሱ ጋር እንዲህ የምትጋተችው ለምንድን ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ family ዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በቃ ሙሉ መብት አለሽ ነው፣ መብት አለሽ። እንዴት ነው ለምንድን ነው በዚህ ደረጃ ሲጀመር እነሱ ራሱ ነገ ውሰጂ ብለው እሺ ብለሽ ሄደሽ እንደገና ደግሞ ምን ለምን እንዴ? እናት ነሽ እኮ፣ እናት አይደለሽ እንዴ? ልጅሽን የማየት መብት አለሽ እኮ አይደለም? እሱ ጋር ሆና አንቺ ጋር እንኳ ብትሆን እሱ አባት ሆኖ በፈለገው ሰዓት መጥቶ የማየት መብት አለው። አንቺ ጋር ሆና ልጅቷ ማለት ነው። አንቺ ደግሞ ጭራሽ አባትየው ጋር ማን ነው ፉፉ ጋር ነው አይደል ያለችው ልጅቷ የምትይው። እና እንዴት ለምን እንዴ ትችያለሽ እኮ ውዴ፣ መብትሽን ለምን አታስከብሪ? ማለት ለምንድን ነው ፍርድ ቤት ሄደሽ ወይም ደግሞ ሴቶችና ሕፃናት ሄደሽ ይሄን ጉዳይ አመልክተሽ ልጅሽን ወደ አንቺ ማድረግ ያልፈለግሽው? እርግጠኛ ነኝ ያው እናት ነሽ፣ እኔም እናት ነኝ። የልጅ እንትን ይገባኛል በደንብ ማለት ከልጅሽ ጋር መለየት ምናምን ምናምን ፈልገሽ እንዳልሆነ አይኖ ግን ይሄ ነገር ለምንድን ነው አንቺ የፈራሽው? ምንድን ነው ከጀርባ የሆነ የሚያስፈራ ነገር አለ ማለት የሚያስፈራራሽ ሰው ወይም ደግሞ እንደዚህ አለ ነው ወይስ ምንድን ነው? ለምን ቢያንስ እንኳ አንቺ እንኳ ብቻሽ መጋፈጥ ምናምን እንኳ ቢያቅትሽ family ዎች ምናምን የሉም እንዴ? ማለት የሆነ ሰው እኮ እንትን ብለሽ እንዲህ በደንብ እስኪ ጠበቃ ምናምን ምናምን ምንም ጠበቃ እኮ ግን አያስፈልገውም። ይሄ ውዴ ማርያምን የምሬን ነው። እኔ በደንብ በደንብ ስለዚህ እንትን በደንብ 100% እርግጠኛ ስለሆንኩኝ ነው ውዶች፣ እርግጠኛ ነኝ እናንተም ይሄ ነገር እንትን ትላላችሁ ብዬ አስባለሁ። ምክንያቱም ወይ እሺ አማክሪ፣ ጠበቃ አማክሪ፣ የሆነ እንትን ብለሽ የሆነ ብር ብትሰጫቸው እኮ ችግር የለም በደንብ ያስረዱሻል ያለው ነገር። ወይ ደግሞ በቃ ዝም ብለሽ ሄደሽ እንደ ሴት ወይ ሴቶችና ህጻናት ሂጂ ወይ ፍርድ ቤት ሄደሽ መክሰስ እኮ ነው። ከዛም በኋላ እኮ ሙሉ መብቱ አለሽ ውዴ፣ ልጅሽ የራስሽ ጋር ነው የምትሆነው። ለምንድን ነው ይሄ ሁላ ስቃይ ይሄ ሁላ ነገር መታሳልፊው እንዴ? ለምን ሲጀመር ደግሞ እሱ አጠገቡ ሆኖ ልጅቷ አጠገቡ አርጎ የማይንከባከባት ምናምን ከሆነ ለምን ከአንቺ ወሰደ? ማለት ገና ለአያቶቹ ለእናት ለሱ እናት እሷ ደግሞ ያው አያቷ ቤት ማለት ነው። በሰላማዊ መንገድ ምናምን ቢሆን እኮ normal ነው። ልጅ አያቱ ቤት ያድጋል፣ ችግር የለውም። ግን አንቺ እናት ነሽ። እናት ሆንሽ ደግሞ ከልጄ ጋር መለየት የለብኝም ብለሽ እሪ እያልሽ እንደዚህ አይነት እንትን እያሰማሽ እነሱ ራሱ ምን አይነት አንጀት ምን አይነት ሰው ቢሆኑ ነው የፉፉ ቤተሰቦች ራሱ እንዴት ነው አንቺ ላይ ጨክነው ማለት እነሱም እኮ ልጃቸው አሁን ሌላ ሰው ቢወስድባቸው ፉፉ ሌላ ሰው ቢወስድባቸው ምን አይነት ስሜት፣ ምክንያቱም ያውቁታል የልጅ ነገር ማለት ነው። እንዴት እነሱ ራሱ ጨክነው አንቺን የሆነ ብቻ እንጃ ግራ የሚያጋባ ነገር አለ ማለት በደንብ በቃ እንትን ያላላችሁት ነገር ይኖራል ብዬ ነው የማስበው። ግን ምንም ኖረ ምንም ኖረ ምንም ተፈጠረ ልጅቷ አንቺ ጋር የመሆን ሙሉ መብት አለሽ። አንቺ ልጅሽ የመውሰድ ሙሉ መብት አለሽ። በእንትን በሰላማዊ መንገድ እምቢ ካሉሽ ለምን አትከሺም ነው። እኔ ከባለፈው ቪዲዮ ከሰራሽው ቪዲዮ ጀምሮ የምር ሁሌ ነው ጥያቄ የሚፈጥርብኝ ውስጤ ላይ ማለት ለምንድን ነው ይህች ልጅ እንደዚህ የማታደርገው ምናምን እያልኩኝ ማለት ነው። ስለዚህ ለምን በዚህ መንገድ አትሞክሪም? ይሄ መሞከር ብቻ ሳይሆንም ይሳካልሻል እኮ ውዴ፣ ልጅሽን ወደ ራስሽ ትወስጃለሽ። ስለዚህ ለምን ይሄ አታረጊም? ይሄ የማታደርጊበት ምንድን ነው ምክንያቱ ነው? ምን ምክንያት አለሽ ማለት አስፈራርቶሽ ነው ማለት ምናልባት ወይ የሆነ እንደዚህ ብትሄጂ እንደዚህ ያደርጋለሁ ምናምን ምናምን ብሎ አስፈራርቶሽ ነው ወይስ ምን ይዞሽ ነው? ምን ከልክሎሽ ነው?
ወደዛ ለመሄድ ወደ ፍርድ ቤት ወይም ደግሞ ሴቶችና ሕፃናት ሄደሽ ከሰሽ አይደለም ልጅሽን ብቻ መውሰድ ሳይሆን ማለት ነው ለልጅሽ ራሱ እኮ ተቆራጭ ግዴታው ነው። እንኳን ልጅ መስጠት ልጅሽን መስጠት አይደለም ለልጅሽ ተቆራጭ ራሱ ግዴታ አለበት። ስለዚህ ይሄ ሁላ ነገር እያለሽ አንቺ ለምን ትጨነቂያለሽ? ለምን ታለቅሻለሽ? ለምን ትበሳጫለሽ? እንዴ ገና በዚህ እድሜሽ። ሲቀጥል ደግሞ ማለት ነው በእርግጥ ያው እንትን ነው ከስንት አንዱ እኔ እንጃ እንደዚህ አይነት ህይወት ውስጥ ሲጀመር የገባ ሰው ትዳሩ እስከ ወዲያኛው ድረስ ተሳክቶ ምናምን አብረው እየኖሩ እኔ እንጃ እኔ አይቼም አላውቅም። ምክንያቱም አንቺና ፉፉ ከመጀመሪያም ጀምሮ ምንም እንትን የላችሁ ማለት ምንም match የሚያደርጋችሁ ነገር የለም። ግን የሆነ በቃ በአጋጣሚ ይሁን አስባችሁበትም ይሁን ምንም ይሁን ብቻ አንዴ ተፈጥሯል። አንዴ ይህች ልጅ መታለች፣ ያው አንድ ላይ ሆናችሁ አንድ ላይ መኖር ጀምር። በእኛም ሃይማኖት አይፈቀድም፣ በነፉፉም ሃይማኖት እንደማይፈቀድ በደንብ አውቃለሁ። እንዲያውም የእነሱ በጣም እንትን ነው እንደዚህ ጭራሽ ክርስቲያንና ሙስሊም እንዲጋባ ጭራሽ አይፈልጉም፣ ጭራሽ ማለት ነው። ስለዚህ መጀመሪያም የማይሆን ነገር ውስጥ ነው የገባሽው ማለት እኔ አሁን ወደኋላ ተመልሰሽ እንድትጸጸቺ ምናምን ለምን እንደዚህ ያደረግኩ ምናምን እንድትይ አይደለም፣ ይሄ ስሜት እንዲሰማሽ አይደለም። ግን የማይሆን ነገር ነው ያረግሽው መጀመሪያ ማለት ነው። የሁለታችሁን ጥፋት ሊሆን ይችላል፣ or ደግሞ የሆነ በቃ አላቅም እንዴት እንደተፈጠረ እንጂ ምን እስቲ ምናችሁ ነው? ምን አገናኛችሁ ሲጀመር አንቺና እሱ ምን የሆነ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ። እውነት እኔ ሌላ ነገር መናገር አልፈልግም፣ ግን በቃ በምንም match አታረጉም። በቃ አንቺ ኦርቶዶክስ ነሽ፣ እሱ ደግሞ ሙስሊም ነው። እንዴት ነው ታዲያ አንድ ጣራ ስር አንድ ቤት ውስጥ ትዳር መስርታችሁ ትዳር ሲጀመር እኮ ትዳር እግዚአብሔር ሲባርከው ነው ትዳራችሁ ራሱ የሚባረከው ማለት ነው። እናንተ ደግሞ ይሄ ጭራሽ እኮ በቃ የማይገናኝ ነገር ኃጢአት ነው። እንደውም ኃጢአት ነው። እናንተ ኃጢአት ሰርታችሁ እንዴት ነው እንደዚህ አይነት ህይወት? እንደውም እስካሁን ድረስ ራሱ አሪፍ ሄዳችኋል። የምር እንዴ ጭራሽ እኮ የማይሆን ነገር ነው። እኔ በጣም ብዙ ሰዎችን አውቃለሁ ማለት እንደዚህ በቃ በፍቅር ምናምን ምናምን ይሄ ወይ አፍላ እድሜ ላይ ምናምን ሆነው በቃ ሙስሊምና ክርስቲያን ይጋባሉ። ከዛም በኋላ ግን ወይ ልጅ ወልደው ወይ ልጅም ሳይወልዱ ምናምን ወዲያው ግን ይሄ ነገር እንትን ይላል፣ ይበላሻል። ወይ ደግሞ ምን አይነት ወይ እሱ በእምነቱ በጣም ጠንክሮ ወደሱ ያዞራታል፣ ወይ ደግሞ እሷ በእምነቷ ጠንካራ ከሆነች በደንብ አስረድታ በደንብ እንዲህ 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 ብላ ተንትና ወደ እሷ ታመጣዋለች እንጂ አንድ ቤት ውስጥ አንቺ እሱ ሙስሊም አንቺ ክርስቲያን፣ ውዴ ሲጀመርም የማይሆን ነገር ውስጥ ነው የገባሽው ከመጀመሪያም ጀምሮ ማለት ነው። የሆነው ሆኗል። አሁን ምንም ማድረግ አይቻልም። አንዴ የፈሰሰ ውሃ አይታፈስም። ግን በቃ ይሄ ነገር ምንድነው መሆን ያለበት? በሰላማዊ መንገድ ልጅሽ ከሰጠሽ እሰየው እሰጣታለሁ ብሏል። እንግዲህ ቪዲዮ ላይ አይ ብሎ ደግሞ እንትን የሚል ነገር ከሆነ ሂጂ። በቀላሉ እኮ ነው፣ ወዲያውኑ እኮ ነው ውዴ የሚሰጥሽ ልጅሽ ወዲያው ማለት ነው። ምንም ይሄ ቀጠሮ ምናምን ምናምን የሚያሰጥ ነገር የለም። አንደኛ ሕፃን ልጅ ናት። የእናት ገና እንዳውም እኮ እንደ እንትኑ ቢሆን እኮ ጡት ሁላ እኮ የምትተውበት ሰዓት አይደለም ልጅቷም እንዳየናት ከሆነ ማለት ነው። ስለዚህ እቺ ህፃን ልጅ ደግሞ የእናት እንክብካቤ ነው እንጂ የሚያስፈልጋት የአያት ወይም የሌላ የዘመድ አዝማድ ምናምን አይደለም። ዘመድ አዝማድ በ normal ማለት በሰላማዊ መንገድ ምናምን እንደዚህ እንትን ተባብሎ ከሆነ እኮ ችግር የለም ይባላል። ወይ ደግሞ በችግር ምክንያት ለምሳሌ አንቺ ተቸግረሽ አንቺ ማሳደግ ካቃተሽ ምናምን እንትን ሊሉ ይችላሉ እንጂ እንዴት ነው እናት በህይወት እያለች እቺ ህፃን ልጅ ወስደው እንዴት ነው ከራሳቸው ጋር እያኖሩ ጭራሽ ደግሞ ለማየት አንቺ ልጅሽን ለማየት ፈልገሽ እንኳ ልጅሽን አታይም ብሎ መከልከል እኔ አላቅም። ብቻ ምን ውስጣችሁ ብቻ የሆነ ነገር የሆነ ያልተፈታ እንቆቅልሽ እንዳለ ነገር ነው እኔ የሚሰማኝ ማለት ነው። የሆነ ነገር አለ እንጂ አንቺም ይሄ ነገር ጠፍቶሽ አይደለም። አንቺ እንኳ ባታቂ ዘመዶችሽ፣ እናትሽ ምናምን አባትሽ ይሄ ነገር ሳያውቁ አይቀሩም። ስለዚህ በዚህ መንገድም ሄዳችሁ ነገሮች ማስተካከል ልጅሽን ወደ ራስሽ ማድረግ ትችይ ነበር ባይ ነኝ። ለማንኛውም ግን እርግጠኛ ሆኜ የምናገረው ከአንቺና ከፉፉ በጣም ብዙ ማለት ይሄ በጣም የሚገርም አስተማሪ የሆነ ነገር፣ አስተማሪ ስልሽ ያው የተፈጠረው ነገር ይደብራል፣ ግን እንደዚህ አይነት ህይወት እንደናንተ አይነት ህይወት ውስጥ እንዳይገቡ ብዙ ሰዎች ማለት ነው ይሄ ቪዲዮ የሚያዩ ሰዎች እርግጠኛ ነኝ ይጠነቀቃሉ ብዬ አስባለሁ። ምክንያቱም በቃ ወይ መጀመሪያ ሳትገቡ ከመጀመሪያ ይሄ ነገር መጨረስ መስማማት ምናምን ነበረባችሁ፣ ወይ ደግሞ ከገባችሁም በኋላ ይሁን ወይ አንቺ ወደ እሱ መሄድ ነበረብሽ ወይ እሱ ወደ አንቺ መምጣት ነበረበት እንጂ ሁለት አይነት ነገር ሆናችሁ እንዴት ይሆናል? አንቺ ማርያምን እያልሽ እሱ ወላሂ እያለ እንዴት እስካሁን ራሱ ተግባብታችሁ መኖራችሁ እኔ በጣም ነው የማደንቃችሁ፣ የምር በጣም ማለት ነው። ስለዚህ ውዴ የማይሆን ነገር ነው መጀመሪያ የሚያረግሽው፣ ግን አሁን መጸጸት ምናምን ሳይሆን ባለው ነገር አሁን ባለሽበት ሁኔታ መፍትሄ ለማምጣት መጣር ማለት ይሄ ችግር እንዴት ነው ማልፈው፣ በምን አይነት መንገድ ነው? እርግጠኛ ነኝ አንቺ አሁን የሚያስፈልግሽ ሰው ነው ማለት በቃ እንዲህ አድርጊ እንደዚህ ይሁን ምናምን ብሎ ከአንቺ የተሻለ ወይም ስለ ሕግ በደንብ የሚያውቅ ሰው ያስፈልግሻል ብዬ ነው የማስበው። እንደዛ ነገር አድርገሽ ማለት በቃ ልጅሽን ነዋ እንትን የምትይው፣ ከልጅ በላይ እኮ ምንም የለም። የፈለግሽውን መስዋዕት ከፍለሽ ልጅሽን ወደ ራስሽ አድርገሽ ያለው ነገር በአግባቡ እንኳ አይደለም ልጅ ንብረትሽን ራሱ እኮ እኩል መካፈል ትችያለሽ። እንዴ ምን ማለት ነው? ምንድን ነው? ለምንድን ነው አንቺ እንደዚህ የፈዘሽው? ለማንኛውም ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እንዳይረሳ። በጣም እወዳችኋለሁ፣ አከብራችኋለሁ። Bye bye።